ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ሊንዳ የመኪና አደጋ እንደደረሰባት ትናንትና በቅዱስ ቤት ተናግራለች ማለት ነው። ልክ ቅዱስን የተለይቸው የሄድኩ ቀን አንተን አልፈልግም፣ ብዙ ሴቶች እያስቸገሩኝ ስለሆነ ልቀቅ እያሉኝ ስለሆነ የዛን ቀን ነው አዝነህብኝ ነው ወይ ብላ እንግዲህ የመኪና አደጋ እንደደረሰባት ተናግራለች ማለት ነው። በነገራችን ላይ አይቼዋለሁ ቪዲዮን ሐኪም ቤት ተኝታና እንኳን በቀላሉ ማረሽ ያ ሁሉ አልፎ ያ ሁሉ ስቃይ አልፎ እንግዲህ ትናንትና ቲክቶክ ላይ ቅዱስዬ ሙዚቃ ለኮላታል ማለት ነው። ስለምወድሽ ነው እና በእኔ እንደማጨክኝ ይቅርታ በሚል ሙዚቃ ተከስተዋል አብረው ማለት ነው። እውነት ለመናገር አንዳንዴ ፈተናዎች ይገጥማሉ። ያንን ነገር ደግሞ ለበጎ ነው ብሎ ማሳለፍ ነው። እንኳንም የመኪና አደጋ ሆኖ ጣቷና ትንሽ ነው የተጎዳሁት ብላለች። በቀላሉ እንኳንም ማረሽ እላለሁ። እውነት ለመናገር በጣም ከባድ ነው። ከእንደዚህ ከድንገተኛ አደጋ እግዚአብሔር ይጠብቀን። እኔም ብያችኋለሁ፣ ቪዲዮ ሰርቻለሁ። ቅዱስን እምቢ ብላው አንተ ጋር አልሰራም ባለች በማግስቱ ነው ሐኪም ቤት የሆነ እንግዲህ እሷም ያለችው እህቴ ለማሳሳቅ ፈልጋው live ገብታ ነበርና በዛ ቅጽበት ነው record የተደረገው እንጂ እኛ ፖስተነው አይደለም ብላለች። እና እኔም ራሱ ግራ ገብቶኛል፣ እንዴ ሊንዳ ምን ሆነች ብዬ ያለውኝ እና እዚህ በፊትም ተናግሬ ያለውኝ እና በጣም ነው የገረመኝ እውነት ለመናገር። እና አሁን ደህና እንደሆነች እና እንደተሻላት almost 5 ቀን ሆኗቸዋል ከጠፉ ማለት ነው። እና እንኳንም በድጋሚ ፈጣሪ ያተረፈሽ እላለሁ። እውነት በጣም በዚህ አጋጣሚ ህይወቷንም ልታጣት ትችል ይሆናል እና ከባድ ነው እንደዚህ አይነት ነገር በተለይ ተሽከርካሪ ላይ በጣም ከባድ ነው ቤተሰቦች። እና እንግዲህ ያው ሀይሚዬ ደግሞ አንድ መልእክት አስተላልፋለች ማለት ነው። ምን ይላል መሰላችሁ? ችግሩ ችግሩን ሳይሆን ችግሩ ለተቸገሩ ያለ አመለካከት ነው ያለን አመለካከት ነው። ችግሩ ችግሩ ሳይሆን ችግሩ ለተቸገሩ ያለን አመለካከት ነው ብላ እዝግዞ ብላ ራሷን ይዛ story ላይ ለቃለች። ባለቅኔዋ ቅመሟ ማለት ነው። በነገራችን ላይ ትናንትና በሰራችሁ ቪዲዮ ብሩኬን ጉድ ሰርተዋለች፣ ጉድ ሰርተዋለች። እሱም ደግሞ ድጋሚ ይበቀላታል እርግጠኛ ነኝ። እንደዚህ አይተዋትም። ለማንኛውም ያበደ prank ነበር የሰራችሁ። በጣም ትልቅም ትምህርት አለው ቤተሰቦች። በዚህ አጋጣሚ አንደኛ ብሩኬ ምን አይነት respect እንዳለው፣ ሁለተኛ በቃ አላማ እያላችሁ ሌላ ነገር ውስጥ መግባት እንደሌለባችሁ ብዙ ነገር ትምህርት አለውኝ እውነት ለመናገር። እና ይመችሽ ቅመሟ የኛ ጀግና ማለት ነው።